ተስፋ እንዲኖራችሁ ትፈልጋላችሁ? ተስፋ እንዲኖራችሁ ትፈልጋላችሁ? እንግዲያውስ ልንገራችሁ። ብዙ መሰናክሎች አሉ። ግብ ማስቀመጥ በቂ አይደለም፣ ግቡ ላይ ለመድረስ መስራት እንጂ። ተስፋ ያለው ሰው በመከራና በችግር በረቀቀ በአእምሮ ዝግጁነት እንዲሁም ችግሮቹን ወደ ታላቅ ስኬትነት ይቀይራቸዋል። ተስፋ ሁሌም ከሰውነት ማንነት ክፍሎች አንዱ ነው። ተስፋ በእጃችን ላይ በጨለማ ጊዜ የያዝነው አይነት ሻማ ነው። በጉዟችን አብርተን ከጨለማው የምንሻገርበት። ተስፋ የመኖራችን ጉጉት፣ የደፋ ቀናችን ጉልበት ነው። ተስፋ ተግባራችንና የውሳኔያችን የመጪው ሕይወታችን ነው። ተስፋ ምን እንደምንሆን የሚያሳየን፣ ተስፋ ብዙ እንዳለን የሚነግረን፣ ተስፋ የፍላጎታችን፣ የጉዟችን፣ የፍቅራችን ጉልበት ሆኖ የእምነታችን መዳረሻ ነው። ተስፋችን ሲሞላ ብዙ እንሞላለን። ተስፋ ስናጣ የምንረጨውን አናቅም፣ የምናወጣውን አንገነዘብም። የመጣውን በጆሮአችን የገባውን ሁሉ በአፋችን እንተፋለን። እናም ወዳጆቼ የእናትን ጉልበት ጎንበስ ብሎ ለመሳም፣ ልጆች ሲቦርቁ ለማየት፣ ሀገር ሲያምርባት ለመመልከት፣ በዓልን በደስታና በፌሽታ ለማሳለፍ፣ ዘመድን በፍቅር ለመጠየቅ፣ የስኬት ማማ ላይ ወጥተን ራሳችንን ለማየት እንዲያበቃን የምናስብ ከሆነ ይህ ሁሉ በተስፋ ጭብጥ ውስጥ ይገባልና ይህን ለማድረግ ቃል የሚባል ዘር ከዘሮች ሁሉ አደገኛ ዘር አለ። ገበሬ የሚዘራውን ዘር አውቆ ጤፍ ይዝራ ስንዴ፣ ስንዴ ይዝራ ገብስ፣ ያንን ይዞ ወደ አፈር ይቀላቅለዋል። ከወራት በኋላ እዛ አፈር ከትቢያ ጋር የተደባለቀ ዘር ነፍስ ወይ ደግሞ ዘር ሆኖ ይወጣና የሚፈልገውን ብቻ ሳይሆን የዘራውን ብቻ ሳይሆን እጥፍ ሆኖ ማጀቱ እንዲገባ ጎተራው እንዲገባ ይሆናል። እንግዲያውስ በእኛ ቃል፣ በእኛ ንግግር፣ በእኛ ኑሮ እስከዛሬ የተዘሩ የዘረኝነትና የጎጠኝነት አስተሳሰብ በብዙዎች ልብ ውስጥ ዘልቆ ገብቶ በሰፈርና በጎሳ በጎጥ እየተከፋፈሉ ማንነታችንን እንድናጣ አድርጎናል። ይህ የቃል ዘር ምን ያህል ጠልቆ እንደሚገባ ሊያሳየን ልንገነዘበው የሚያስችል ነው። እንግዲያውስ ዳግም ይሄን ዘር እያስተላለፍን መሄድ የማንፈልግ ከሆነ የምናወጣውን የሰማነውን ሁሉ የምናወጣ ሳይሆን የምናወጣው ምን አይነት ፍሬ እንደሚያፈራ አውቀን እንድናወጣ ያግዘናል። ምርጥ የሆነች አገራችንን አስበን እኛ ማውጣት ያለብንን ስሜታችንን ለማስተንፈስ ብለን የምንዘራው የቃል መርዝ ሌላ ሰዎች ልብ ላይ ሄዶ ጥሩ የዳበረ ፈርታይል የሆነ ነገር አግኝቶ ሕይወት ሆኖ ወርዶ ይኸው ሲያጫርስ እያያችሁት ነው። በቃላችን ሞታችንን እየገዛን ሕይወታችንን እየሸጥን በራሳችን ቃል ተጠልፈን እየወደቅን ያለን ህዝቦች እንደሆንን ይሰማኛል። ስለዚህ እኔ ማለት የምፈልገው በተለያየ ነገር ላይ ለማስተላለፍ አስባችሁ የምትዘሯቸውን ዘሮች፣ የቃል ዘሮች የሰዎችን ሕይወት፣ የአገርን ሕይወት፣ ማንነትን የማይሰብር ዘሮች እንዲዘሩ በፍቅር ጠየቅኳችሁ። የዛሬ ቪዲዮ ይሄን አበቃ። ለሌሎች እንዲደርስ share ማድረጋችሁን አትዘንጉ። ሰላም ለእናንተ ይሁን። ሰላም ሁኑ።